እስካሁን የተደረገው ድርጊት መልካም ነው፣ ድንቅ ነው። ማህሌቱ እጹብ ድንቅ ነው። ሽብሸባውም እጹብ ድንቅ ነው። ምንም እንኳን ከያሬድ ጋር መቀላቀል አይገባም ብዬ ነው ምናምን የምለው። በመጨረሻዋ ንቅናቄዋ ያሬዳዊ አይደለችም እና እሷ ላይ መጣች ነችና የቅዱስ ያሬድ የመላእክት ዜማ ስለሆነ ሌሊቱ ልክ ነው በሙሉ ያደራጅ። እችኛዋ ግን ሽር የምታደርግ ነችና እንዴ አንቺዬ እንዴት ነው ተባብሎ ሊናገሩ ይችላል። እንዲሁ ልብሳችሁ ሽር ይላል ብለው ሊሉ ይችላሉ። እና በዚያ ምክንያት ያሬዳዊት አይደለችም እቺ ዜማ ብዬ እንዴት እኮ ነው ያሬድ ቅዱስ ያሬድ እንዲህ የምታደርግ አይደለችም። ያሬድ ዜማ ወደ አየራ አየራት ወደ መላእክት ነው የምትወስደው። ስለዚህ አሁን ወደዚያው መግባት አልችልም። ትምህርቱ ተሰጥቷል። ጊዜውም እያለፈ ነው እንዳልኳችሁ ቆመዋል። አንዳንድ ነገሮች ግን ተናግሬ እቀመጣለሁ ወይም እሄዳለሁ። አለቃ ገብረሐና የሚባሉ ታላቅ ምሁር ነበሩ። ሁላችሁ ታውቋቸው፣ የተማሩ ናቸው፣ ተረተኛም ናቸው። ሁሉ ነገር የሚያውቁ ታላቅ ሰው ናቸው። የኢትዮጵያ ቤተክርስቲያን የምትጠቀምባቸው የነበሩ የአለቃ ተክሌ አባት ናቸው። እውነቴን ነው። አታውቁም እንዴ? ሊቃውንት ያለ ያውቃለሁ። የተክሌ የሚባለው ቅኔ ማለት ዜማ አቋቋም እሳቸው ያዘጋጁት ነው። አለቃ ገብረሃናና አለቃ ተክሌን ወለዱ። አለቃ ተክሌ ደግሞ አቋቋሙን ወለዱ ማለት ነው። እና አለቃ ገብረሐና ብዙ ተረት ይናገሩ ነበር። ተረት የእሳቸውን ተረት ነገር ነው የምቀምጠው። ይቅርታ፣ ምንድነው? አለቃ ገብረሐና ምስጢር ያለው ተረት ነው። ደግሞም ተከታታይ ተረት ነው። ተረታቸው ብዙ ነው እና ባለቤታቸው ከጎረቤት ጋራ ይጣላሉ፣ ከአዲስ ሴት ጋራ። አይኗ ወደ አለቃ ገብረሐና እያየች ያስቸግራለች ሴትየዋ፣ ወይ ጉድ ለማለት ይሆን እና ያቺ ደግሞ የአለቃ ገብረሐና ባለቤት ደግሞ አይኗ ይጥፋና ለምንድን ነው ባለቤት የምታይብኝ እያለች ታጉረመርማለች ሴትየዋ። በዚህ ጊዜ ከዕለታት በአንድ ቀን እቺ ብትናደደው ሴትዮ ልጇ፣ ሴት ልጇ ወደ እሳቸው ቤት ገባ ለማለት እየተጫወተች አገኘቻትና ይዛ ሲያበቃ የአለቃ ገብረሐና ሚስት ይዘው አባትሽና እዚህ እሳት ነው መቀቅልሽ እሳት ነበረ፣ እዚህ እሳት ነው ወረውርሽና መቀቅልሽ ደግሞ አለሽ አለሽና የእናትሽ አልበቃም ብሎ አንቺ ደግሞ ወደዚህ ወደ ቤቴ ትገባለሽ ብላ በፍ አድርገው ሊወረውሩ ሲሉ አለቃ ከተፍ አሉ። ምን እያደረግሽ ነው አሉ። ምን አባት ማለትና ደግሞ እንደገና አለሽ አለሽና ልቤ ቤቴ ገብታ እንትን ልትል ነው እንዴ? እሳት ውስጥ ቀቅላታለሁ አሉ። አይ ማዘንጊያ፣ እዚህ ቤት እንዳለ ሁሉ እዚህ ቤት ከአንቺ ቤት እንዳለ ሁሉ እዚያ ቤት እኮ እሳት አለ፣ እሳት አለ እኮ ታውቂያለሽ? እሳት አለ እንዴ? ሞኝ ነሽ እንዴ ታዲያ? እሳት እሳትን ያመጣዋልና እንደዚህ አይደረግም እንደተባለው እኛ በቤተ ክርስቲያናችን ብዙ ሊቃውንት ነበሩ። አሁንም እግዚአብሔር ይመስገን አሉ። እና ጊዜውን መዋጀት ያስፈልጋል። አሁን የዛሬ የእመቤታችን የቅድስተ ቅዱሳን ወላዲተ አምላክ ማርያም ታላቅ የቃል ኪዳን ተአምር ነው። ይህ ተአምር ሰዎችን ወደ ድኅነት የሚያመጣ ነው። በእርግጥ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ይሄ ያገኘችው የተቀበለችው ቃል ኪዳን የመጀመሪያ ሆኖ አይደለም። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ተቀብለውታል። የቃል ኪዳን ሰዎች ናቸው። አዳምና ሔዋንም ተቀብለውታል፣ ቃል ኪዳን አግኝተዋል። ነገር ግን ድንቅ የሚሆነው ግን በቅድስተ ቅዱሳን ድንግል ማርያም በእሷ በኩል የመጣው ቃል ኪዳን ዘመኑን የዋጀ ስለነበረ አሁንም ስለሆነ በዛ ምክንያት ቃል ኪዳኗ በቃል ኪዳን የፈለገችበት ምክንያት የሰጣት ምክንያት ዘመኑ በጣም ከባድ ዘመን ስለሆነ በእሷ አማላጅነት፣ እሷ አማላጅነት ቃል ኪዳኑ አማላጅነት ነው። በአማላጅነቷ ሰዎች ይድኑ ዘንድ ነው። ለምን በሽተኞች በዝተዋል፣ በሽተኞች በዝተዋል፣ የሃይማኖት ጠላቶች በዝተዋል። ብዙ ቦታ በየቦታው ነበረ በእነሱ ዘመን። ሐዋርያትም ብዙ ወጥተው ወርደዋል፣ ዓለምን ዙረዋል። በድንግል ማርያም ጊዜም ያው በሐዋርያት ጊዜ የነበረ ስለሆነ ዲያብሎስ የገነነበት ጊዜ ነው። እንዳሁን እንኳን ባይሆን ያን ጊዜ የገነነበት ጊዜ ነው። አሁንም ያው ነው። ዲያብሎስ የገነነበት ጊዜ ነው። በተለይ በየከተማው ያለው በየቦታው ያለው የጋኔን ስራ አይባልምና የእመቤታችን አማላጅነት በጣም አስፈላጊ ስለሆነ በዚህ ምክንያት ነው ቃል ኪዳን የተቀበለችው። ቃል ኪዳን ሲሰጣት ቤተክርስቲያናችን ከፍ ያለ ምስጋና እያቀረበች የምታመሰግነው ቀላል አይደለም። ቃል ኪዳን በጣም አስፈላጊ ነገር ነው። እንዲህ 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 የተደረገ እንደሆነ እንድጸልይ ኃይል ስጠኝ፣ ስልጣን ስጠኝ፣ ካለህ ከሰጠኸኝ ስልጣን የበለጠ ጨምርልኝ፣ አልበቃሁምና ሰዎቹን በማዳን ሰዎቹን ወደ ንስሐ በመመለስ አልበቃኝና ቃል ኪዳን ከፍ አድርግልኝ ነው ያለችው። ስለዚህ ቃል ኪዳን ለምን ፈለገች ቅድስተ ቅዱሳን ድንግል ማርያም? ወገን ይድን ዘንድ ነዋ። ወገን ይድን ዘንድ ነው። ሰው ይድን ዘንድ ነው። ሰው ከመከራ ይድን ዘንድ ነው። አሁን የሚፈለገው እንደዚህ ነው። እንደ ድንግል ማርያም ቃል ኪዳን ያስፈልጋል። የእመቤታችን የቅድስተ ቅዱሳን ቃል ኪዳን ለዚህ አካባቢ፣ ለሀገራችን አካባቢ ሰው በችግር ላይ ነው የሚገኘው። በጣም የዓመፅ ጊዜ ነው። በጣም የችግር ጊዜ ነው። በጣም ብዙ ጊዜ ነው። ሐሰተኛ ጊዜ ነው። ይህ ብቻ አይደለም፣ ብዙ ቢገለገል። ስለዚህ እኔ አትበቃኝም፣ ማርያምሰ ተዐቅብ ዘንተ ኵሎ ወትወድዮ ውስተ ልባ ይላል። ሁለተኛው ሌላ ጊዜ የሚዘረዘር ነው። ማርያምሰ ተዐቅብ ዘንተ ኵሎ ወትወድዮ ውስተ ልባ፣ ይሄ ሉቃስ ወንጌል ላይ የሚገኘው ቅድም ተነቧል። ምንድን ነው ማርያም ጠብቀው የነበረው? ተዐቅብ ዘንተ ኵሎ ነዋ። ማርያም ያየችውን የሰማችውን ልጇ ወዳጇ አምላካችን የተናገራትን ሁሉ እያዘች በአእምሮዋ ትሰበስበው ነበር። በአእምሮዋ በራሷ ትሰበስበው ነበር። ምንድን ነው የምትሰበስበው? ያየችው መልካም ነገር ድህነት፣ ነገረ ድህነት ነው። ስታስተምር ነገረ ድህነት የግዴታ ያስፈልጋልና ይሄ ሕዝብ ይድን ዘንድ ነገረ ድህነት ቃል ኪዳን ያስፈልገኛል፣ ትሰጠኝ ዘንድ አንተ አምላኬ ሆይ ብላ ልጇን ወዳጇን የለመነችበት በዚህ በወንጌሉ ሉቃስ ወንጌል ላይ ምዕራፍ 2 ላይ ማርያምሰ ተዐቅብ ዘንተ ኵሎ ወትወድዮ ውስተ ልባ፣ ምን እያየች ነበረ ትሰበስበው የነበረች? ክፉ ነገር ነው ወይስ መልካም ነገር ነው? ጌታ የተናገረውን መልካም ነገር ትሰበስበው ነበረ። ሰብአ ሰገል የመጡበትን አመጣጥ ትሰበስበው ነበረ። ቅዱሳን መላእክት መጥተው የሰገዱላት ትሰበስበው ነበረ። ብዙ ብዙ ድውዮች ሲፈወሱ ትመለከት ነበረ በጌታችን በመድኃኔዓለም። አሁን እንዲህ ያለ ነገር ነው የሚያስፈልገን። እኛ የምንፈልገው ፈዋሽ ነው፣ የሚፈውስ ነው። እብደት በየቦታው አለ፣ በየሀገሩ አለ። ውንብድና በየሀገሩ አለ። ሌብነት በየሀገሩ አለ። ማጭበርበር በየሀገሩ አለ። በእኛ ሀገር ብቻ አይደለም፣ በሁሉ ሀገር ነው። በጣም አስከፊ የሆነ ጊዜ ገንዘብ፣ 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 ብር፣ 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 ዶላር፣ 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 ዶላር ብሎ የሚሞትበት ጊዜ ነው። በጣም አሳዛኝ ጊዜ ስለሆነ የእመቤታችን ቃል ኪዳን ወቅቱ ስለሆነ ትምራቸው ዘንድ ሌቦችን ወንበዴዎችን ማለት አይደለም፣ ንስሐ ገቢዎችን ነው። ሌቦችን ወንበዴዎችን እሷ አይደለም። እንደዚህ ወደ አንተ የመጡትን ሊመጡ ያሰቡትን ቃል ኪዳን ስጠኝ፣ ወደ አንተ ላመጣቸው ነውና። አሁን ሁላችሁ እያንዳንዳችሁ ይህ የእመቤታችን የቅድስተ ቅዱሳን ቃል ኪዳን በነቢያት ጊዜ አዳምና ሔዋንን ተሰጥቷቸዋል።
አብርሃም ሰባቱ ኪዳናት ነው ያሉት፣ ሰባቱ ኪዳናት። ከዚያ በኋላ ደግሞ ወደ ሐዲስ ኪዳን ስንመጣ ደግሞ በዚህ መልክ ነውና ዞሮ ዞሮ የድንግል ማርያም ወላዲተ አምላክ ችግሯ የሰው ችግር ነው። ሰው የነበረው ችግር አሁንም እሷ ያዘነችበት ችግር በአማላጅነቷ ታድነው ዘንድ እነሆ ይህን ቃል ኪዳን ተቀብላለች። አብርሃም ተቀብሏል፣ ይስሐቅም ተቀብሏል። የሌሎቹ የተለየ ነው። የወላዲተ አምላክ ልዩ ነው እና አሁን የዛሬው በዓል የቃል ኪዳን በዓል ነው። ባልና ሚስት ቃል ኪዳናቸውን በሚገባ እንዲመረምሩ የሚያስፈልግበት፣ መጥፎ ነገር እንዳይሆን ቃል ኪዳን የተቀበሉ ሁሉ ካህናትም እኛም ሊቃነ ጳጳሳትም ቃል ኪዳን ያልተቀበለ የለም። ክህነቱ ራሱ ቃል ኪዳን ነው። ቅስና ራሱ ቃል ኪዳን ነው። ኤጲስቆጶስነት ቃል ኪዳን ነው እና ቤተክርስቲያኔን እሰራለሁ፣ ቤተክርስቲያኔን እጠብቃለሁ፣ ይህ ቃል ኪዳን ነው እና ሁላችንም ቃል ኪዳን ተቀብለናል። ምንም እንኳን ለቅድስተ ቅዱሳን ወላዲተ አምላክ ማርያም ቃል ኪዳን እጅግ ከዚህ እስከ ሰማይ የደረሰ ቢሆንም እኛም ራሳችን ቃል ኪዳን ተቀብለን በክህነት ስንቀበል፣ ዲቁና ስንቀበል፣ ኤጲስቆጶስነት ስንቀበል፣ የሀገር ስልጣን ስንቀበል፣ የመንደር ስልጣን ስንቀበል ቃል ኪዳን እንቀበላለን። በዚህ ምክንያት ቃል ኪዳናችሁን ጠብቁ ለማለት ነው። ቅድስተ ቅዱሳን ቃል ኪዳን ነው የያዘችው። ለምን ዝም ብላ እሷ ብቻ ተናገረች ሰራች ማለት አይደለም። እየሰራች ቃል ኪዳን እየሰራች ወደ ልጇ ወደ ወዳጇ አማላጅነቷን እያቀረበች እያስዳነች፣ በዚህ ምክንያት እናንተም ቃል ኪዳን የተቀበላችሁ ሰዎች ሁሉ ጎረቤታችሁን፣ ወንድማችሁን በቃል ኪዳን አማካይነት፣ በመሰረቱ አማካይነት አድኑት፣ አድኑት፣ አግዙት ነውና የምትለው የቅድስተ ቅዱሳን ድንግል ማርያም የጌታ እናትነት ርኅራኄ ሕሊና ነችና ምንድን ነው ወንጌሉ የሚለው? ማርያም ድንግል፣ ቅድስተ ቅዱሳን ድንግል ማርያም ቃል ኪዳን ተቀብላ ዝም አላለችም። የተቸገሩት ሁሉ እያዳነች ነው። በዛ ጊዜም ማድናለች። አሁን የሚፈለገው እና የተቸገሩትን ወንድሞቻችንን ዘመዶቻችንን በተፈጥሮ እግዚአብሔር አምላክ ደግሞ ዘመዶች የሆኑትን እነሱን በአቅማችን አቅም የተለያየ አቅም ሊኖር ስለሚችል እነሱን ማዳን ቅድስተ ቅዱሳን ድንግል ማርያም የሚያስደስታት እሱ ነው። በእንተ ስማ ለማርያም እያልን የለመነ ጊዜ እነሆ ድኅነትን አገኘ ነበረ። በድንግል ማርያም ስም በእንተ ስማ ለማርያም ብላ ሲያበቃ ሰብኦ ሰባቂ ወላዲተ በእንተ ስማ ለማርያም ስለ ቸር እግዚአብሔር እንዴ። ስለዚህ አንደኛ ስለ ቅድስት ድንግል ማርያም ብላችሁ ነው። ቀጥሎ ደግሞ ከዋናው ስለ እግዚአብሔር ብላችሁ ነው እና ከማርያም ጋር አያይዞ ተማሪዎቹ እኛ ሁላችንም ተስማ ለማርያም ስለ ቸሩ እግዚአብሔር የምንለው የነበረው በዚህ ምክንያት እንጠቀም ነበረ። እንጀራ እናገኝ ነበረ፣ ምግብ እናገኝ ነበረ፣ ልብስ እናገኝ ነበረ። እግዚአብሔር የሁሉ ሲሳይ ነው። ወላዲተ አምላክ የሁሉ ሲሳይ ነው፣ ሲሳያችን ናት እና እግዚአብሔር አምላክ ዛሬ የቃል ኪዳን ቀን እንደሆነ ሁሉ በቃል ኪዳን የታሰራችሁ ሰዎች ካላችሁ ወደ ድንግል ማርያም ዙራችሁ ቃል ኪዳኔን አክብሬአለሁ ወይም አላከበርኩም፣ በእኔና በሚስቴ መካከል ቃል ኪዳን አለ፣ ያፈረስኩት ነገር ካለ ወይም ከሌለ ብሎ ለድንግል ማርያም ሊነግራት ይገባል። ቃል ኪዳን እመቤታችን ቅድስተ ቅዱሳን ተቀብላ ዝም አላለችም። መሐሮሙ እግዚኦ ወተሣሃሎሙ፣ ኃጢአት የሰሩትን አድናቸው፣ ክፉ ነገር የሰሩትን አድናቸው ለማለት ለማዳን ነው። ነገር ድኅነት ነው። እኛሳ አገርና አገር እናቃጥላለን፣ ሰውና ሰው እናፋጫለን ወይስ እናስታርቃለን? እናስታርቃለን። ባልና ሚስት ቢጣሉ እናስታርቃለን ወይስ እናፋጃለን? እና እንግዲህ ማርያምን የምንወድ ሁሉ አስታራቂ መሆን ይገባናል ነው። አስታራቂ ክርስቶስ ባለቤቱ አስታራቂ ነው። ወኮነ ዐራቄ ለሐዲስ ኪዳን ነውና አስታራቂያችን ነው፣ መድኃኒታችን ነው፣ አምላካችን ነው፣ ኃይላችን ነው፣ ሁለመናችን ነው። እናቱም እናታችን ስለሆነች በአማላጅነቷ የምትረዳን የምትደግፈን ነው። እኛ በአቅማችን ምን እያደረግን ያለ ነውና ስለ ሀገራችን ስለ ኢትዮጵያ መልካም ነገር የሚሰራ ሰው የተባረከ ሰው ነው። ስለዚህ ሀገርም ምነው ሀብታም ሀገር ነች፣ ነገር ግን ችግር ያለባት ሀገር ናት። ብዙ ችግር አለ ታውቃላችሁ። ሰው እንደ ልቡ ነው፣ ዲሞክራሲ ነው። እንደ ልቡ የሚሄደው ሰው እንደ ልቡ ሊሄድ አይችልም። አንድ ሰው ብዙ ችግር አለበት። ዝም ብሎ እንደፈለገ የሚሆን ሰዓት ካለ መጸለይ፣ ስለ እሱ መጸለይ፣ ስለ ራሱ መጸለይ፣ ስለ እያንዳንዳችን መጸለይ፣ ስለ ሀገራችን መጸለይ እና እነዚያ ዕብራውያን ወደ ከኢየሩሳሌም ሄደው ሲያበቁ ወደ ነነዌ የሄዱ ጊዜ ስለ ሀገሪቱ ይጸልዩ ነበር ይላል። ስለ ሀገሪቱ ይጸልዩ ነበር ይላል፣ ስለነበሩባት ሀገር። እኛም አሁን ስለ ኢትዮጵያ ስለ ሀገራችንና ምን ሆናለች ኢትዮጵያ የሚል ሰው ካለ ሞኝ ሰው ነው። ኢትዮጵያ ብቻ አይደለችም። በየቦታው ችግር አለ። በየቦታው ችግር አለ። በየቦታው የሚነገር የማይነገር ብዙ ችግር አለ። በዚህም ቦታ እንደዚህ አይነት ነገር ነው። ሰዎች ያሉበት ሁሉ መልካም ነገር ቢኖርም ችግር አለ። ስለዚህ ችግር ይወገድ ዘንድ ቃል ኪዳን ወላዲተ አምላክ በቃል ኪዳኗ ወደ ልጇ ወደ ወዳጇ ታማልደን ታማልደን። ስለዚህ እኛም ቅድስተ ቅዱሳን ድንግል ማርያምን የምንወዳት የምናከብራት አማላጃችን የምትሰራውን ስራ ሁሉ እኛም አማላጅ ሆነን አስታራቂዎች መሆን ይገባናል። ቃል ኪዳናችንን መጠበቅ ይገባናል። ልጆቻችንን መጠበቅ ይገባናል። የዛሬ በዓል ታላቅ በዓል ነው። ድንቅ በዓል ነው። የቃል ኪዳን በዓል ነው። እሷ ተቀበለችው ብቻ ሳይሆን ሁላችንም ቃል ኪዳን ማክበር ስለሚገባን ነውና ቃል ኪዳን ተቀብላ እኛም ኤጲስቆጶሳቱ ቃል ኪዳን ተቀበለናል። ወንጌል።